ስለሚያምንብን ስለተማመነብኝ ነው ይሄን በሽታ የሰጠኝ። እኔ እኮ የእሱ እቃ ነኝ አይደል? ባለቤቱ እሱ ነው። እቃው ላይ የሚወስነው ደግሞ ባለቤት ነው። እኔ በደዌ ብመታም ብታመምም ሌላው ደግሞ በሌላ ፈተና ይፈተናል።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለቻችሁ ብቻ ደስ ሊላችሁ ይገባል።
ሰላም ጤና ይስጥልኝ ውድ የተከበራችሁ በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ እንደተለመደው ተዋህዶ መንደር ከዚህም ከዚያም ለእናንተ ይመቻሉ፣ ወቅታዊ ይሆናሉ፣ እንዲሁም ትምህርታዊ ይሆናሉ ብዬ ያሰብኳቸውን ነገር ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንግዲህ እንደተለመደው እንግዲህ ከእናንተ የሚጠበቀው ይህችን ነገር አይታችሁ የእናንተን ሀሳብ comment ኣችሁን፣ እንደተለመደው ደግሞ ከወደዳችሁት like፣ አዲስ የሆናችሁትም እንግዲህ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ገባላችኋለሁ። እንደተመለከታችሁ እንግዲህ ምስክርነትና አንዳንድ ትምህርታዊ ነገሮችን ሰብሰብ አድርጌ ነው ያቀረብኩላችሁ። የእናንተን አስተያየት እንግዲህ በዚሁ አይለየኝ እያልኩኝ ቀጥታ ወደ ፕሮግራሙ ገባላችኋለሁ። መልካም ጊዜ ይሆንላችሁ።
ከመላእክት ጋራ ሲገለጽ ከሰማይ ጸንተን እንጠብቀው ክብርን ሁሉ እንድናይ። በግርማ ሲመጣ ባስደንጋጭ ሁኔታ ወየውልሽ ነፍሴ ሆይ ወየው የዚያን ለታ።
አባዬ።
አየ ልጄ።
እግዚአብሔርን እኮ በቲቪ ያየሁት።
ምን ሲያደርግ?
እንደዚህ እንደዚህ ተሰቅሎ በሁለቱም እጁ ምስማር ጠቅ ጠቅ ጠቅ፣ በዚህም ጠቅ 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 ተደረገን፣ ሁሌም ተጠቅቶ ከዛ እኔ ደግሞ አለቀስኩ። አንገቱን ድፍት አደረገው።
መስቀል ላይ ሆኖ የማየው።
በ53 ዓመቴ አባታችን ጉስቋም አግኝቾታለሁ አርግዤ ማለት ነው። እና ልደታ ማርያም እኔ በቃ ከኔ የማይጠበቀውም በ52 ዓመቴ አርግዤ በ53 ዓመቴ ወንድ ልጅ
እግዚአብሔር ይመስገን።
በ29 የገና ዕለት ነው የወለድኩትና የእሳቸው ግን የመጨረሻ በቃ ከልደታ አባ በቃ እኔ በግድ ነው ያስገቡኝ። ሶስት ጉርሻ ብቻ ስጡኝ አልኳቸው። ኧረ ግቢ እንደውም የፍየል ስጋ ምናምን፣ አይ እኔ የእርሶን ቡራኬ ነው የምፈልገው። ሶስት ሰልችቶኛል፣ በቃ ሰለቸኝ፣ ልጅ ማጣት ሰለቸኝ ብዬ በ10 ዓመቴ በስጋው ደሙ ነው ያገባሁት። ባሌ በጣም ከባድ ሁኔታ ላይ ነው፣ ቤት ውስጥ ፈተና ነበረብኝ። እግዚአብሔር ግን ድንቅ ስራውን ሰርቶልኝ በ53 ዓመቴ በ10 ወሬ በ10 ዓመቴ በ10 ወር አርግዤ ወንድ ልጅ በገና በ29፣ 28 ነበር ገና፣ በ29 ወንድ ልጅ ተገላግያለሁ። እና እግዚአብሔር የተመሰገነ ይሁን። የእሳቸውን ቡራኬ አባታችን ደግሞ እርጉዝ ሆኜ ባርኪያቸው ብርም ባርከውኛል። ጉስቋም ማርያም እናቴ ነግሬያቸው እሳቸው እርጉዝ ሆኜ ባርከውኛል እና ዛሬ በዚህ በቅቻለሁ። አሁን የዛሬ ክፍያ ስለሆነ ልጄን አላመጣሁም። የዛሬ ወር ልጄን ይዤ እመጣለሁ ብዬ ስለቴን አስገብቻለሁ። ልጄን ግን የዛሬ ወር ይዤ እመጣለሁ ብያለሁ። ትንሽ እናቴ ሞታብኝ ለቅሶ ላይ ሆኜ 80ውን አውጥቼ ነው እንጂ በወሩ መምጣት እችል ነበር። አሁን 3 ወሩ 4 ወሩ ነው ልጄ እና እግዚአብሔር እና ያሳድግልኝ፣ መጨረሻውን ያሳምረው። ወንድ ልጅ ነው የወለድኩት። ክብሩን ይውሰድ። የአባታችን ጸሎትም የእናንተም ቡራኬ አልተወኝም። እግዚአብሔር ይመስገን።
እግዚአብሔር የማንችለውን ፈተና አይሰጠንም። ስለሚያምንብን ስለተማመነብኝ ነው ይሄን በሽታ የሰጠኝ። እኔ እኮ የእሱ እቃ ነኝ አይደል? ባለቤቱ እሱ ነው። እቃው ላይ የሚወስነው ደግሞ ባለቤት ነው። እኔ በደዌ ብመታም ብታመምም ሌላው ደግሞ በሌላ ፈተና ይፈተናል። እቻ ዓለም እኮ እንኳን ለኛ ለክርስቶስም የደስታ ምድር አልነበረች። አንድ አባት መጥተው በቀደም እንደው በሽተኛ ማለት እኮ ባህታዊ ነው አሉ። ቁጭ ብሎ የእግዚአብሔርን ቸርነት ነው የሚጠባበቅ። ከኛ ከደረሰብን መከራ ሁሉ የሚበልጠው ክርስቶስ እንዳለ ወላዲተ አምላክ እኔ እንጃ በምልጃዋ ቆማ እንደምታስምረን አምነን እኔ ተስፋ ባትቆርጡ እግዚአብሔር በነገሮች ትክክል ነው። ቢሰጠንም ትክክል ነው፣ ቢነሳንም ትክክል። የእግዚአብሔርን ፍቅር ነው የማየው። የንጉስ ልጅ ስለሆንኩ ምንም አልሆንኩ። አሁንም እግዚአብሔር እኔን ያቆየበት የራሱ የሆነ የምሕረት ቀን አለው።
አዎ የኔ እናት የአምላክ እናት ነች። በገብርኤል ምስራች ጌታን የወለደች፣ ባዶውን ማድንጋ ወይንም ያስሞላች ማርያም ብቻ እኮ ነች። በአምላክ ተወዳ በበረት ውስጥ ወልዳ ስለሱ ተሰዳ በእኛ በማረግባ ስለምትቀደም።
ስለማይነገር ስጦታው እግዚአብሔር ይመስገን። ችላ ላለ አምላክ ስንጓዝ ባህሩን አሻግረን ስለማይነገር ስጦታው እግዚአብሔር ይመስገን።
አዎ፣ በእውነት ስለማይነገር ስጦታው እግዚአብሔር ይመስገን። በእውነት አሁን እንግዲህ እነዚህ ሰዎች የተናገሩት ምስክርነት ትልቅ ነገር ነው። እንግዲህ ለምንሰማ ለኛ እንግዲህ የመንፈስ ጥንካሬ ይሰጠናል እና ሁለተኛ እንግዲህ በየሁላችንም ቤት ውስጥ እንግዲህ አንዳንድ እንደዚህ ችግሮች ቢኖሩም ግን መወጣት የማንችል ሰዎች ስለምንኖር መጠንከር ይኖራል። በዚህ አጋጣሚ እነዚህን ነገር መስማት ጥሩ ነው በሚል ያቀረብኩላችሁ። እስቲ እናንተንም አስተያየት ስጡበት እያልኩኝ ወደሚቀጥለው ደግሞ እስቲ እንሂድ። ይህ ደግሞ እንግዲህ በጣም ጥሩ የሆነ ለወጣቶች በተለይ የሚሆን ደስ የሚል ነገር ነው እንግዲህ ያቀረቡት እና ከዚህ በፊት አይታችሁት ሊሆን ይችላል፣ ግን በጣም በጣም ደስ ስላለኝ ያቀረብኩላችሁ። ቅንብራቸውም ስራቸውም በጣም ደስ የሚል ነው።
ሰካራም ሰካራም ከሆንሽ
ሰሞኑን አንድ panel discussion ላይ ስለ ሱስ ወይም ደግሞ ስለ addiction
አንድ ነገር አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ።
ይህን 2 ቀን እየሰማን ያለው ነገር በጣም አስደንጋጭ ነው።
አባባል።
አትንገሮት ያውቀኛል።
ይህን 2 ቀን እየሰማን
እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል እዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። እግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት እግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጠው ማለት ቅዱሳን ለእግዚአብሔር እንኳን ኃጢአትን ክብርን ይተዋሉ ማለት ነው። ማፈርን ይተዋሉ። እና እንዲያው አንድ እንጨት ብትተውልኝ ምን አለ ያለው እግዚአብሔር፣ እስኪ እንደው አንድ የምትወዳትን ነገር ያስጎመጀችን ነገር ተዋት። አሁን የዛሬው ትምህርታችን ውጤት መሆን ያለበት እግዚአብሔር ቢረዳን ማለት ነው። እኔም እናንተም አንዲት የምንወዳትን ዕፀ በለስ ከዛሬ ጀምሮ ለመተው ቃል ብንገባ ነው።
አንተስ ለእግዚአብሔር ስትል ምን ተውክ? ለአንተ ለአምላኬ ስል ለምን መተው አቃተኝ? አቤቱ አምላኬ ሆይ እርዳኝ።
አዎ፣ በጣም ትልቅ ነገር ነው። መቼም በእውነት ሁላችንም ይችን ነገር ብናደርጋት።
አባ ተመላሽ የለም?
የለም የለም የለም።
ልሞትብህ እኮ ነው፣ ወንድም አይደለም።
እንኳን አብሮ ኖሮ ይቅርና
አባት ትልቁን ብር ውሰድ።
አሞራዎችን የመገበ አምላክ እንዴት እኔን ሳይመግብ ያሳድረኛል?
ውል አልባ ሕይወቴን
በእኔ በኩል ልኮልህ ቢሆንስ?
አገኘ ብዬ መደበቂያ ቦታ።
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። በቤቱ ያጽናን።
አሜን።
ምንም እንኳን ነጠላ ለብሰን ባናስቀድስም፣ በአውደ ምሕረቱ ሁሌ ባንገኝም፣ ባንጾምም፣ በኃጢአት የወደቅን ቢሆንም፣ ከጠፉት በጎች መሃል ብንገኝም በእምነታችን ግን አንደራደርም።
አጽናኝ አጥቼ ቆሜ ለብቻዬ፣ የጌታዬ እናት ይርዳኝ ጸሎትሽ፣ ግቢልኝ ቤቴን እንባዬን አብሺ። እንዲምረኝ ነው ሁሌ ማለቅሰው፣ ከዙፋኑ ፊት መመላለሰው፣ ጥላሽ ሲያርፍበት ሚዛኑ ይደፋል፣ ጥርኙ ቦታው ነፍስ ያሳርፋል። ውዴ ስጠራሽ አማላጄ ብዬ፣ አጽናኝ አጥቼ ቆሜ ለብቻዬ፣ የጌታዬ እናት ይርዳኝ ጸሎትሽ፣ ግቢልኝ ቤቴን እንባዬን አብሺ።
አዎ፣ በእውነት ቃለ ሕይወት ያሰማልን ለዘማሪያችንም። እነዛም እንደምትመለከቱት እንደተመለከታችሁት እንግዲህ ያው ጥሩ ጥሩ የሆነ መልእክትን ነገር እንግዲህ በድራማም አይነት አድርገው አሳይተውናል። ያው እንግዲህ እንደምታውቁት እንግዲህ ይሄ ቻናል የተከፈተበት አንደኛ ዋናው ምክንያቱ ምንድን ነው? ትምህርታዊ መንፈሳዊ የሆኑ ነገሮችን ብቻ ለማሰራጨት ስለሆነ አንዳንዴ ትምህርት ነገር በዛ በዛ ይላሉ፣ እንዳትሰለቹብኝ። እንግዲህ በተረፈ ያው እንደተለመደው አንዳንድ information ካልሆነ በስተቀረ ብዙውን ጊዜ በዚህ አይነት በመንፈሳዊ ነገር ማሳለፉ ጥሩ ስለሆነ ብዬ ነው እንግዲህ ይህን እንደዚህ ያቀረብኩላችሁ ማለት ነው። አስተያየታችሁ አይለየኝ እያልኩኝ ወደሚቀጥለው ደግሞ እስቲ እንሂድ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል። ምንም ነገር እውነት እንዲህ አለ ቅዱስ ቄርሎስ፣ የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ አምላክ። ዘአልቦ ጥልቀት፣ ጥርጥር የሌለበት ሃይማኖት ለምንም ነገር ይበቃል። ማርያም ወላዲተ አምላክም ናት ብሎ ማመን ለሁሉም ነገር ይበቃል። ለልብስ ይበቃል፣ ክርስቶስ እንለብሳለን። ለምግብ ይበቃል፣ የሕይወት እንጀራ ልጇን እንበላለን። ለሁሉም ነገር ይበቃል። ለጥበቃ ይበቃናል። መልካም እረኛ ልጅ አላት እና በእሷ ይጠብቀን። ስለዚህ ምንም የሚጎልብን ነገር የለም። ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን ብለን መጸለይ ካለብን እሷ ነው። በኃጢአት የመረረው ሕይወታችን ራሱ ሊጣፍጥ እንዲችለው ጥዕምተ ስም ማርያም በልቡናችን ያደረች እንደሆነ ነው። እሷ ስታድርብን መራራው ንቅል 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 እያለ ይጠፋል። መራራውን ሕይወታችን መራራውን ኃጢአታችን በእናቱ በጣፈጠው ስሟ ነቅሎ ይጣልልን መድኃኔዓለም።
በአምላክ ተጽፎ ለሰው ማይነገር አለ ለኔ የተሻለ ነገር። ሰዎች ቢያዋርዱኝ በወዳጅ ብገፋ የምኖር መስሏቸው በእነሱ ተስፋ ዝቅ ብዬ ቢያዩኝ ተራቅቶ ጓዳዬ ዘወትር ካይኔ ላይ ቢወርድም እምባዬ በሰው ተረስቼ በሰይጣን ብፈተን አምናለሁ አንድ ቀን ለኔ እንደተጻፈ የተሻለ ነገር። የውል ወዳጄ፣ የውል ወዳጄ፣ ሕይወት ሲዳምን ሲደክም ጉልበት ጥላም ሄዳል ሳይሰናበት። ከመቅደሱ ግርጌ ከመስቀሉ ጥላ ዘወትር ተማጸን ሴጣን እንዳይለይ። ፈጣሪ አምላክ እኮ ውሃ ሊሰጥ ነው እሳት የሚያሳይ። ታዲያ ለምንድን ነው፣ ታዲያ ለምንድን ነው በትንሽ በትልቁ ተስፋ ትቆርጣለህ? ፈጣሪ አምላክ ለአንተ የከፈታትን አንዲቷን ጉሮሮ ሚረሳ ይመስልሃል? እንደ ገል ከጭቃ በእጁ ሰርቶሃል፣ ከክፉ ሸሽጎ እዚያ አድርሶሃል። አሁንም የተሻለ ነገር ቢያስቀምጠው እንጂ እንዴት ዝም ይልሃል? እንዴት ይረሳሃል? አዳማጭ በኖረኝ ድምፄ ባይሰማ፣ ዛሬ ቢታነቅ ነገ ቢደማ፣ ከጠላቶች እኩል እግሬ ባይሻገር፣ ምንጊዜም አምናለሁ ለኔ እንደተጻፈ የተሻለ ነገር አለ ለኔ የተሻለ ነገር።
አለ ለኔ የተሻለ።
የመውደድህ መጠን ስፍር ቁጥር የለው። ኢየሱስ ሆይ ስልህ ስምህ መድኃኒት ነው። ከፍለህ ትልቅ ዋጋ ገዛኸኝ በደምህ፣ ከኃጢአት ነጽቼ ሆንኩኝ ውድ ልጅህ። ኢየሱስ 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 አለኝታ ለነፍስ ወሥጋዬ፣ ባንተ ተሸፍኗል ድብቅ ገመናዬ። እንደ ሰው አይደለህ ሸተትከኝ አላልክም፣ ባጢአት የከረፋው እኔን አልናክም። ምንኛ ደስ ይላል ጌታ አንተን ማምለክ፣ ጠፍሮ የያዘኝን ቀንበሬን ሰባበርክ። ከማጥ ውስጥ አውጥቶ ለወጠልኝ ስሜን፣ አንደበቴ ጮኾ ሲል ሰማሁት አሜን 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 አሜን። ኢየሱስ ኢየሱስ ስለዋለኝ ልጄ፣ እጆቹን ጨበጠ ሳይገባው እጄ፣ ገባው ከመቅደሱ ለክብሩ ልዘምር። እንዲህ ነው እንግዲህ መጨረሻ ሲያምር።
I know the one who has saved me, Jesus the Lord who died for me. Since I have no way to repay, I will give him praise and glory.
አሁን እንደተመለከታችሁት የክርስትና እምነት ተከታዮች እንግዲህ ከዚህም ከዚያም ሰብሰብ አድርጌ ያቀረብኩላችሁ አጠር መጠን ያለች መንፈሳዊ የሆነች ነገር እንግዲህ እዚች ላይ ያበቃሉ ማለት ነው። በእርግጠኝነት እንግዲህ ከዚህ ከሚዲያዎች ውስጥ ከ social media አካባቢ እንግዲህ እንደዚህ አንዳንዴ ደግሞ ለራሳችን ለነፍሳችን የምትሆን ነገር ሰብሰብ ማድረግ ጥሩ ነው በሚል ነው እንግዲህ ነገር ያቀረብኩላችሁ። አስተያየታችሁ አይለየኝ እያልኩኝ ከወደዳችሁትም like አድርጉ፣ የተለመደውንም ደግሞ አዲስ ከሆናችሁ subscribe አድርጉ እያልኩኝ ልሰናበታችሁ። መልካም ጊዜ ይሆንላችሁ። በሌላ ጊዜ እስክንገናኝ ደህና ሁኑልኝ።
ማለፌ ሲቀር ሕይወት ስሞላ ሲያልፍ ከላይ የሞቴ ጥላ ለምን አዘኑ ሰዱቃውያኑ ስለመልካቸው አይቀር ማዳኑ። ክንድህን እጠፍ የሚል ማነው? ማዳንን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለው ባንተ ጸንቼ። የሚል ማነው? ማዳንን ተው የሚል ማነው? ቢከፋቸው አሳዳጆቼ እስካሁን አለ ባንተ ጸንቼ። ቢከፋቸው አሳዳጆቼ እስካሁን አለ ባንተ ጸንቼ።